መተናል መተናል መተናል። ዛሬ ደግሞ ስንመጣላችሁ በሙባና በሶፊ መጥቼላችኋለሁ። ምን አለ ካላችሁ እንግዲህ ምን እንዳለ አብራችሁ ስትቆዩ ሁሉንም እነግራችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም ላይ አድርግልን። ዝሮ መግቢያችን እያልኩኝ like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱን። ወደ ሀሳቤ ስሄድላችሁ እንግዲህ ዛሬ ሶፊ በሙባ ቤት ከች ከቸች ብላለች። ዛሬ አይደለም ትናንትና ነው፣ እኔ ስላየሁት ነው ዛሬ እና ያው ባየሁት ነው ትናንት ይመስለኛል እንግዲህ አላቅም። አለኩልሃል በሙባ ቤት ተከስታለች። እንዴ አብረው መጡ ተቀበለችው እንዴ እያልኩኝ ደስ ብሎኝ ካለችበት mood ወጣች እንዴ እያልኩኝ ደስ ብሎኝ ስክ ብዬ ስከታተላቸው ሶፊ ሙቤ ሙባሌ እየጮኸችበት ነው ማለት ነው። ሶፊ ምን ነካሽ? ጉድ እኮ ነው። አንቺ እስካሁን እንደዚህ የምታለቅሽ የምትነጫነጪ ሌሎች ሴቶች ጋር ስታዩ የምትናደጅ ለዛውም የተጣላሽ ልጅ ጋር ማለት ነው፣ ያዋረደሽ ልጅ ጋር፣ ብዙ መስዋዕት ከፍለሽለት ያዋረደሽ ልጅ ጋር፣ ቤተሰቦችሽ ድረስ ያዋረደሽ ልጅ ጋር እስካሁን ድረስ አልወጣልሽም እና እንደ ራስሽ ለምን አትረጅም? እና ለምን ከሱ ላይ ትጮሂበታለሽ? አትጮሂ ማለት ነው እንዴ! አለቀሰውላ ማለት ነው እንዴ! ሶፊ ምን ያስበሽ ነው? ተረጇ በቃ ህይወት ይቀጥላል። ምንድን ነው እንዲሁም በልክ ማለት ነው ማለት አልጠነከርሽም ማለት ነው አንቺ እንዴ እድሜ ልክሽን እሱን እያሰብሽ እድሜ ልክሽን ማን ነው ልታረጅ ነው እንዴ? እኔ አሁን ሳስበው ሳስበው እድሜ ልክሽን የእሱን ህይወት ብቻ እሱ ከሌሎች ሴቶች ጋር እንደፈለገ ሲሆን እሱን እየጠበቅሽ እድሜ ልክሽን የምትኖር እየመሰለኝ ነው ማለት ነው። እንዲሁም አሁን እንዲሁም ለአንቺ የሚወድ የሚያፈቅርሽ ሲመጣ ተቀብለሽ ከሱ ጋር ስራሽን እያጧጧፍሽ መስራት ነው የሚገባሽ እንጂ እንደዚህ መጮህ የለብሽም ማለት ነው። እና እንዴ ምን አስበሽ ነው እንዴ? እኔ ያሳዘነኝና ጥሩ ገብተሽ በስከ መጨረሻ ትንሽ ጯህ ጯህ አልሽ። ግን እኔ እንደ ራሴ ስመክርሽ ህይወት ይቀጥላል። አንድ ላይ ቁመሽ ህይወትሽን መኖር የለብሽም። ህይወት ይቀጥላል። ስለዚህ ወዶሽ ከዛ ድረስ እሱን መስዋዕት ሊከፍልልሽ መጥቷል። በቃ ተቀበዩ። ካልተቀበልሽም ደግሞ ሙባ በቃ sister brother ሊያለሽ እኛ ገብቶናል። ህመምሽን እያስታመመ ከህመምሽ ስታገግሚ የራሱ ማድረግ ነው የፈለገ። እንደዚህም ነው የሚሆነው፣ መሆንም ያለበት እንደዚህ ነው። ስለዚህ አንቺም ይህን ያህል መጮህና መነጫነጭ የለብሽም። Sister brother እያላችሁ አብራችሁ ቀጥሉ። ያኔ ከህመምሽ ስታገግሚ አንቺም ሴት ልጅ ደግሞ የወደደችውን ሳይሆን የወደዳት ሲሆን ነው ደስ የሚለው አክብሮ የሚይዛት። የወደድሽውማ እያየሽው ነው። ምን እንዴት መስዋዕት እንዳስከፈለሽ፣ እንዴት ያለ ፕሮግራም አገር ራሱ ለቀሽ አገር ገብተሽ ለሱ ብለሽ ምን እንደሰራሽ አየሽው። መስዋዕት የከፈልሽለትማ ማለት ነው አንቺ ያፈቀርሽውማ። እና ሴት ልጅ ያፈቀረችው አይሆንም፣ አይሆንም። ወንዶች አፍቅረው አልቅሰው መስዋዕት ከፍለው ሲቀበሏቸው ነው ህይወቱ የሚኖረው፣ የህይወቱ ጣዕም የሚኖረው፣ አዎ ደስ የሚለው ማለት ነው። እና ስለዚህ ሙባን ምንም የሚጎለው ነገር የለም። ስለዚህ ከዛ ሴት ከሚያባርር የተሻለ ነው። ስለዚህ ሶፊ አትነጫነጪ፣ በስነ ስርዓት ነገሮችን ለማሰብ ሞክሪ። በቃ እኔ እኮ ምን ብትደረግ ነው አንቺ እሱን የምትረሺው?
እንዴ በቃ خلي ولي እንዴ ሰው እኮ ተጋብቶ ተዋልዶ ስንት ልጅ ወልዶ እንኳን ሲለያይ ይሄን ያህል እንዳንቺም አይሆንም። ያንቺ በዛ ማለት ነው፣ በዛ እንዴ። ስንት እናት ስንት ስንት ባለትዳሮች ተለያይተው ሁለተኛ አግብተው ሌላ ትዳር ቀልሰው እየኖሩ አይደል እንዴ? አንቺ እኮ ገና ምንም ትዳር የሚባል መንደር እራሱ አላየሽውም። ገና ከመጀመሪያው ነው ቀልብሽን እየሰበረው ክብርሽን ያዋረደው። ታዲያ ለዚህ ነው እስካሁን ድረስ ውስጥሽ አስቀምጠሽ የሆነ በቃ አሁን እኮ የአንቺ የሆነ በቃ የምትጠብቂ ሁላ ነው የሚመስል። ነገ ጧት መጦ ነይ አብረን እንሁን እንኳን ቢልሽ እሺ ብለሽ የምትመለሽ ነገር ሁላ ነው የሚመስለኝ። እንደዛ ሁላ አድርጎሽ ማለት ነው። ስለዚህ ወደ ራስሽ ተመለሽ ማለት ነው። አዲሷ ሶፊ ስንጠብቅ ዙረሽ ዝው ትገቢያለሽ ማለት ነው። እንዴ እንዲህ አይደለም እንዴ? እኛም እኮ አልፈንበታል እንዴ! ይህን ነገር እኛም አልፈንበታል። ስለዚህ ያ ስላለፍንበት እንነግርሻለን። በቃ አንድ ሰው ንቆ ከሄደ ሄደ ነው ጉዳዩ ማለት ነው። እንዲሁም እሱን ቅጥል ማድረግ ነው ያለብሽ። እሱን ቅጥል ማድረግ ነው ያለብሽ። የራስሽን ቆንጅዬ ህይወት እየኖርሽ ወዶሽ የመጣውን ተቀብለሽ በቃ ህይወትን መቀጠል ላይ ያለብሽ። እንደዚህ ፍቅር በፍቅር ሳይሆን ቀጥታ ሀላል ወደ ሀላል ገብታችሁ በቃ በህይወታችሁ ደስተኛ ሆናችሁ መኖር ነው እንጂ እኔ እንጃ እኔ በቃ አሁን ድረስ ለሱ እንደዚህ መሆንሽ እኔ አሁን እያናደድሽኝ ነው ማለት ነው። እያናደድሽኝ ነው። ደግሞ የተናደድኩት ለምን መሰለሽ? እኛም አልፈንበታል እንዴ፣ እኛም ገብተን አይተን አልፈንበታል። ስለዚህ ለሄደ መሸኘት ነው ማለት የሄደውን መሸኘት የመጣውን መቀበል አለቀ። ይሄ ነው ያለው ነገር እንጂ ለሄዱ ኝኝኝኝኝ ማለት ጥሩ አይደለም። ለማንኛውም ብዙ አስወራሽ ዛሬ ስላናደድሽኝ ነው። ተመለሽ ወደ ራስሽ። እኔ በዚህ ጋር ጨርስ። በሌላ ቪዲዮ እስከምንገናኝ መልካም ሁሉ ተመኘሁላችሁ። መልካም ሁሉ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።